የሆነ ሰዓት እንደውም አማኑኤል የተሰጣትን ኪኒኖች እንዳለ እንትን ብለው suicide ሞክራ እግዚአብሔር ነው ለ3 ቀን ምናምን ያው እንደ ሞተ ሰው ሆና ጸጥ ብላ near death experience ሁላ አላትና ሲኦልን ሁላ አይታ መታለች። እና ግን ጌታ እንትን አላት፣ ያው ጌታን አገኘች። ከዛ ግን ያ እረፍት የለኝም ምናምን ትል ነበር። እና በቃ በቅርብ አሁን ሳምንት አይሆነውም እና ኢየሱስ ይሁን።
አሜን።
ክብር ለእግዚአብሔር ይሁን። እና የሁላ ዘመኗን ሁላ ሲያንከራትታት የነበረ ነገር እግዚአብሔር ክብር ለስሙ ይሁን ይሄን አድርጓል በእኛ ቤትና።
አዲስ ኪዳን መካከለኛ ወደሆነው ወደ ኢየሱስ፣ ከአቤል ደም ይልቅ ወደሚናገረው ወደ መርጨት ደም፣ ወደ ጻድቃን መንፈስ፣ ወደ በኩራት ማህበር፣ ወደ አላፋት መልአክ ደርሳችኋል ይለናል። ሃሌሉያ። ታውቃለህ፣ የሁሉ ዳኛ የሆነው እግዚአብሔር እንዳይፈርድብህ መካከለኛ አንድ አለ፣ የመርጨት ደም የያዘ ክርስቶስ። ከተማው ላይ አልሞትም ስትል እንዳትሞት አለ መካከለኛ። የገባነው ግን ወደ አብ ከተማ ነው። እሱ ወዳለበት ገብተናል። እንዳንሞት ደግሞ የሸፈነን አንድ አለ። Isn't that awesome? ስለዚህ አሁን ቤተ መንግስቱ ገባ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ከዚህ ዓለም ይስበረው። እግዚአብሔር ነፃ ያወጣል። እንዳይጠብቁን እናቃቸዋለን እንዳይባል በሕያው አምላክ በእግዚአብሔር ልጅ በኢየሱስ ደም የተሰበረ ይሁን። ይሄ circle በጌታ በኢየሱስ ደም አባት ሆይ ዛሬ ነፃ አውጣን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ in Jesus' name። ታውቃላችሁ፣ ክርስቲያን እንኳን ይላችኋል፣ እንኳን demon አዩ የእሱማ የሆነ ወር ላይ አውቀዋለሁ፣ የሆነ ዓመት ላይ አውቀዋለሁ፣ የሆነ ይያዛል ብሎ የሚጠብቃችሁ demon አለ። ታውቃላችሁ፣ ይህንን 21 ቀን እግዚአብሔር ይመታልናል። ይህንን ረጅም ዘመን ያስቆጠረ የሆነ ወር ላይማ ይመጣል የሚላችሁ የሆነ season አለው የሚፈልግበት የምትባሉበት። እና የሚገርም treasure ቤት ውስጥ አስገብተህ ሀሌሉያ ብለህ አተኛም። በተቻለ መጠን እንደ አገሬ ሰዎች በሽቦ ታጥረዋለህ። ሲቀጥል ፌዴራል ታስጠብቃለህ። ሲቀጥል ዘመዶችን ትረጠራለህ ምናምን እያልክ ነው። ምክንያቱም ዓላማ ሌቦቹ ሳይሆን እቃውን መጠበቅ ነው ያለው። ሌቦቹን ከሆነ የምጠብቀው panic ይዞ አተኛም፣ ታብዳለህ። ግን you just protecting the treasure inside of the house, right? So እዛ ጋ ነው focus የምናደርገው treasure ኡ። ክብር ሁሉ ለኢየሱስ። Are you with me, guys? ምክንያቱም focus መደረግ ያለበት enjoy ማድረግ ያለበት ግን በሩን አልከፍተው አገኛችሁ። ስለዚህ የመንፈሳዊ ጦርነት እንማራለን። መንፈሳዊ ጦርነት ስንማር generational ም curse ም እንማራለን። ምን ማለት ነው? እንደዚህ አጋንንት እየወጣ ምን ከአክስቴ ቤት አላሰጣሁትም። ያ ከየት እንደመጣ የወጣላቸው ሰዎች ይመስክሩ። ክብር ሁሉ ለኢየሱስ ይሁን። እና ወደ ገደለው ስንገባ እንጾማለን፣ እንጸልያለን። እንግዲህ ጌታ በረዳን መጠን ደግሞ በእግዚአብሔር በሰጠን wisdom ኦች ደግሞ እንቀጥላለን። አሜን። ይኸው ደስ አይልም? 6 ላይ ይኸውላችሁ፣ ስለዚህ ክፉን ቀን ለመቃወም ሁሉን የምፈጽሞ ለመቃወም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ምን በሉ ነው የሚለው? አንሱ ነው የሚለው። አይታችሁ አለ ማለት አለ አንሱ ነው የሚለው። አሜን። አንሱ፣ አንስታችሁ ልበሱ። ስለዚህ የሰይጣንን system አትልበስ፣ የእግዚአብሔርን ዕቃ ጦር ልበስ። እና ሰይጣን ዙፋን ባለበት በጣም ክፉ አጋንንቶች ባሉበት ቦታ ላይ ስለ አጋንንት ሳይሆን ስለምንለብሰው ልብስ ነው ማውራት ያለብን ማለት ነው። አሜን። Is that okay? Is that okay? አሁን deceive የምንደረገው በጣም ምንድን ነው? አንዱ አገልጋይ ይመጣና ተመቷል ሲል አንደኛው ድነሃል እኮ አንተ ነፃ ነህ ይላል። አንደኛው ይመጣና አይደለም አይደለም የቀሩ ጀሪዎች አሉ ምናምን በቃ እንትን አረጉን እኮ ላብራቶሪ አረጉን እየሞከሩብን ትምህርታቸውን። So principle ግን አለ። ኢየሱስ ድነሃል ብሎ principle ነግሮናል። ታውቃላችሁ ወንጌል ላይ የሚያድነንን አካል ነው አራቱም ወንጌላውያን ያብራሩልን። እንደ ሰው፣ እንደ ባሪያ፣ እንደ አገልጋይ፣ እንደ አምላክ አደለ አብራርቶልናል አራቱም። ከዛ ሐዋርያ ስራ ላይ መጣና ደግሞ የዳነው መዳን በምን ያህል መጠን መንፈስ ቅዱስ እንዳከበረው መንፈስ ቅዱስም ሲጮህ ታያላችሁ ሐዋርያ ስራ ላይ። በቃ ይሄ ወንጌል የተሰራውን ስራ እንዳለን ያገነ ነው አይደል? ሐዋርያ ስራ ላይ መላእክቶቹን ሁላ እያስገባ healing፣ deliverance አይደለ revival you see in the Book of Act የኢየሱስ ስም ሲገን ታያላችሁ። እዛ ሞቶ አልቀረም ማለት ነው። ሐዋርያ ስራ ገብቷችኋል አይደለ? እነ ሉቃስ እና ማቴዎስ ምናምን ሲዘግቡልን ሞቷል እና ተነስቷል ሲሉ ተነስቶ ብቻ አልቀረም፣ አሁን ደግሞ ያድናል ብሎ ሐዋርያ ስራ ላይ ሉቃስ ያጮኸዋል ማለት ነው። ሐዋርያ ስራ በጣም ነው የሚያጮኸው። ከዛ እሱ አጮሆ ሲጨርስ ፖል ይመጣልንና ይህንን በጣም ያዳንህን ደግሞ ኑረው በሚል ይጀምራል። ከሮሜ ጀምሮ ማለት ነው። ኑረው እስቲ ኑሮን ብሎ ማለት የምትኖረው አኗኗሯን እንዲህ ነው ብሎ ይመጣል። እና ደግሞ ኤፌሶን ላይ ይመጣል አለ እኮ። ምን አይነት እኮ እንዲያው ሐዋርያ ስራ ላይ የተቀበልከውን የጸጋ ስጦታ ቆሮንቶስ ላይ አትበጥብጠው በሚል ነው የሚቀጥለው። ተቀብለዋል። ሐዋርያ ስራ ላይ የነበረው እሳት dynamic ነው ብሎ ቆሮንቶስ ላይ አትበጥብጡ ነው የሚላቸው፣ ልቀቁ አይላቸው። እዛ ላይ ቆሮንቶስ ላይ በጣም ስርዓት ያዚዛቸውና ከዛ በኋላ ይመጣል ደግሞ አይደለ ኤፌሶን ላይ ይመጣና ስለ ሰይጣን አታውራ ይላል። ደግሞ በአብ ቀኝ ነህ ያለኸው ተመርጠሃል ብሎ ጳውሎስ ይቀጥላል። ተመርጠሃል፣ ሃሌሉያ። ነቅሎ እኮ ነው የሚያወጣን። ተመርጠሃል። አሜን አሜን። So ከዛ አመራር እንዳለ wisdom እኮ ነው፣ wisdom ነው። ከሐዋርያ ስራ በኋላ wisdom እኮ ነው በትንትን አድርጎ ሐዋርያው የነገረን። እና guys, full the package, full the counsel of God መቀበል መቻል አለብን። ሙሉ የእግዚአብሔርን ጥበብ ነው መቀበል ያለብን። ለምን 66ቱ መጽሐፍ ተጻፈልን? ያን pattern መከተል አለብን። እናንተዬ ክብር ሁሉ ለኢየሱስ ይሁን። አሜን አሜን ነው አይደል? ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። እና አትፋጩበት፣ መጽሐፉን ተሰሩበት። ሰምተሃል? ጌታ ይመስገን። እሺ ወንጌልዬ ምን ልትይኝ ነው? ልትመሰክሪኝ? ከዛ ወደ እግዚአብሔር ቃል ልሂድ። እስካሁን ምን እያወራ ነው እንዳትይኝ።
እሺ ፓስተርዬ፣ ሻሎም ሻሎም፣ ሁላችሁንም ሰላም ብያለሁ። ፓስተርዬ፣ እኔ እህት አሳልፎ እንደሰጠኝ ነግሬሃለሁ። ጌታን አግኝታለች። 3 ዓመት ምናምን ይሆናታል። ግን ሁልጊዜ ምንድን ነው አሁን አንቺ ወይም ሌሎች ክርስቲያኖች የሚሉት ሰላም የለም ውስጤ ትለኛለች ሁሌና ቅርብ ጊዜ ሁላ እምባ አውጥታ አልቅሳ እንትናን እኔ የእንጀራ ልጅ ነኝ እንዴ በቃ አይገባሽም አንቺ ምናምን ብላ ለመክራትም ስሞክር እንትናችን ተውኳት፣ በቃ ተውኳትና እዚህ ደግሞ እየገባች መማር ብዙማች ማታ ማታ ይደክማታል ትተኛለች እና ዩቲዩብም ተከታታይ ምናምን አልኳት። ግን ጌታ ብዙ ሰው እዚህ deliver ሲያደርግ ሳይ የብሩኬን ስልክ ለብሩክም ጻፍኩለት ለእሷም ሰጠኋትና ብዙ ያው ከልጅነቷ ጀምሮ አማኑኤል ምናምን ትከታተል ነበር። ገዳም ሄዳ ቁጭ ብላ ታውቃለች። ረጅም ትምህርት አቋርጣ ገዳም ቁጭ ብላለች። በልጅነት በቃ ከ family ይመስለኛል የመጣ እንትን አለና እንደዛ ሆናለች። እና ክብር ሁሉ ለእግዚአብሔር ይሁን።
ኢየሱስ ጌታ ነው።
ይሄንን ለመሰክር ነው። አሜን አሜን። ፓስተርዬ በጣም ነው የምወድህ።
ብዙ ምስክርነት በቤትሽ ይሆናል in Jesus name።
አሜን አሜን።
ይሆናል።
ፓስተርዬ አሜን
እንጠብቃለን። ብዙ ምስክርነት ወንጌልዬ፣ ብዙ እሺ።
አሜን አሜን አሜን
ንጉሥ ያደርገዋል።
አሜን ፓስተርዬ አሜን።
እሺ
ተባረኩልኝ። አላስረዝምባችሁ። ያው እሷ ደግሞ ready ስትሆን መታ ራሷ ትመሰክራለች።
አሜን።
የ spiritual husband ምናምን ጉዳይ ነበራለች፣ ግን ጌታ በቃ deliver አድርጓታል። ጌታ ይመስገን።
እሷ ጋር ነፃ
ተባረኩልኝ። ወዳችኋለሁ።
ተባረክ። እሺ እሷ ጋር ነፃ ስትወጣ ቤቱ ሁሉ ነው ነፃ የሚወጣው። ተባረኪ።
አሜን አሜን ፓስተርዬ።
እሺ።
ያው ከዚህ በፊት ቪዲዮ ይቅርታ እንትን አልኩ፣ ግን ልኬልህ ነበር። የማዘሬም እንደዚህ በምንድን ነው ይሄ በመቁጠሪያ ምናምን እየገረፏት ሲያስጨዋት ምናምን ልኬልህ ነበር፣ ያሳቅቅሃል ብዬ መልሼ ሪሙቭ አደረግኩት። እና ጌታ ደግሞ እንዳልከው አሁን እሷ delivered ስትሆን ጌታ ደግሞ ስራውን ይሰራል አምናለሁኝ። ፓስተርዬ።
ለራስሽም Delete አድርጊው።
ተባረኩልኝ።
ምን ያደርጋል እንኳን አለ
አደረግኩት። አዎ ፓስተርዬ። እሺ።
ተባረኩ። እሺ፣ ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። እንግዲህ ጌታን ቃል ደግሞ እንማራለን። ጌታ ያስተምረናል። አሜን። ጌታ ክብሩን ይውሰድ። So ትዝ ይላችኋል ባለፈው አባታችን ሆይ የሚለው ላይ አቁመናል አደለ? አባታችን ሆይ የሚለው ላይ ነው የቆምነው። እንኳን እሱ ጋር ቆምን። He's our dad አይደለ? ክብር ሁሉ ለኢየሱስ። ሃሌሉያ። ጌታ ይመስገን። ጌታ ይመስገን። ሪቾዬ እንዴት ነሽ? እሰይ፣ አሜን አሜን። So አባታችን ሆይ የሚለው ነገር ላይ ነው፣ እዛ እውነት ላይ ነው የቆምነው። Okay፣ ትዝ ይላችሁ እንደሆነ በሰማይ የምትኖር የሚለውን በጣም አይተን ነበረ። በሰማይ የምትኖር አባታችን ሆይ ማቴዎስ ምዕራፍ 6 ቁጥር 9 ላይ ነው እያለን ያለ ነው። So ጸሎት እንትን አይደለም ብለን በጣም አጥብቀን ይሄ ይውላችሁ የየዕለት ተዕለት የህይወታችን መርህ ስለሆነ ጸሎትን ደማችን ውስጥ ሊገባ ይገባል ማለት ነው። በጣም ስለ ጸሎት ስንማር በቃ ማለት life style ኣችን ነው አደለ? ሁሌ እንደምላችሁ ስለ ጸሎት እግዚአብሔር ይመስገን። በቃ ስለ ጸሎት እግዚአብሔር ይመስገን አደ በጣም እግዚአብሔር ይመስገን። እግዚአብሔር ከሰጠን ድንቅ ነገር አንዱ ጸልዩ ማለቱ ነው አደ። የኢትዮጵያ ሕዝብ እኮ ቤተ መንግስት ይጎብኙ ተብሎ እኮ በቃ በጣም ነው ደስ ያለው። ክፍት ሆኖ ደስ አለ አንድ ቀን አየዋለሁ ብለህ ተከፍቶ ያ ስታልፉላ ታውቃለህ። በቃ ትደነግጥ ነበር በዛ አካባቢ ስታልፍ። እግዚአብሔር ይመስገን at least እንጎበኘው ተብሎ ነፃ። እኔ እንትን ቤተ መንግስቱ እንትን መጎብኘቱ አይደለም ደስታዬ፣ ያ ቦታ የሚገለን ሰው እንደሌለ አስበን መራመዳችን በዚያ ጋር። ያ ሩቅ ሀገር ስለሆንኩ ምንም አያመጡም። እና በዛ በኩል በቤተ መንግስት በኩል እኮ ታውቃለህ፣ ስታልፍ ብታጠፋ ከገደሉ በኋላ ነው ምን ልሰራ መጣ ይላል። Already እኮ ሬሳ ሆናል። እና በእንደዛ አይነት atmosphere እግዚአብሔር ያንን የሞት ጥላ ገፎ ጎብኙ ጎብኙ እኮ ሌላ climax ነው እንዴ! መኪና እኮ ተበላሽቶብህ አትቆምም እዛ ጋር 4 ኪሎ በእኔ ዘመን አለ እንዴ ኩኩዬ፣ ለምን እንተዋወቅ የለ አደለ እንዴ? ነዳጁላ ቢጠፋበት እዛ ጋር አቁመ ትሄዳለህ። የኔ አይደለም ውሰዱት እንዴ ተው ምናምን ብለህ በምትልበት አካባቢ ቤተ መንግስቱ ተሰርቶ ጎብኙት ሲባል ጉብኝቱ ይቅርብኝ እንኳን ሰላም ሆንን ማለት እኮ ራሱ ደስ ይላል። እንዴ are you kidding me? ገብቶሃል? እምልህ አሁን የሚገባው ከአሁን በኋላ ነው፣ ከፖለቲካ ማወጣ ማለት ነው። እስከዛ ፖለቲካ ይምሰል እና የሚገርም ነፃነት ነው እዛ አካባቢ የተሰጠ። አስበኸዋል ወይ? መጽሐፍ እንደዚህ ይላል፣ ማንም ሊቀርበው ቢችል ይላል ተራራው ተወግሮ ይሙት የሚል የተጻፈ ሕግ ነበር ይላል። ተራራውን የሚነካው እግዚአብሔር ስላረፈበት ማለት ነው። ያንን ተራራ ዘጸአት ላይ 19 አይተሃል። የሚታየው ነገር የሚያስፈራ ነበረ ይለናል ጸሐፊው፣ የዕብራውያን ጸሐፊ። የሚታየው ነገር ጭጋግ ነበረ፣ ጨለማ ነበረ ይልና ከዛ እንዲህ ይላል፣ እናንተ ግን ይላል፣ ሃሌሉያ፣ አሁን ግን ወደ ጽዮን ተራራ ወደ እግዚአብሔር ከተማ ደርሳችኋል። የሁሉ ዳኛ ወደ ሆነው ወደ እግዚአብሔር ደርሳችኋል ይለናል። ሃሌሉያ። እናንተ የምትፈሩበት ዓለም አይደለም ያላችሁ ይለናል የዕብራውያን ጸሐፊ። አይደለም፣ ተከፍቷል፣ በደም ተቀድሷል።
አትንቀጠቀጥም ይላል አይደል እንደ 22 ላይ፣ ዕብራውያን ምዕራፍ 12 ቁጥር 22 ላይ፣ አሁን ግን ወደ ሕያው እግዚአብሔር ከተማ ወደ ጽዮን Zion ደርሳችኋል ይላል። ደስ አይልም? የሁሉ ዳኛ ወደ ሆነው ወደ እግዚአብሔር። Are you with me, guys? እና ጸሎት በዚህ መልኩ ነው የምንመለከተው። ያልተዘጋ ከተማ ውስጥ ገብተናል፣ የማንፈራበት። ለዚህ ነው ጸሎትን enjoy የምናደርገው። ይሄ ቃል በጣም ያሳየናል፣ አስገብቶናል፣ አስገብቶናል። እግዚአብሔርን enjoy ልናደርግበት እንዳይመታን ደግሞ በኃጢአታችን የሸፈነን አንድ አለ፣ አሁንም እየማለደልን ያለ። ሃሌሉያ! ሊቀ ካህኑ አለልን። ክብር ሁሉ ለኢየሱስ ይሁን። So እንለዋለን፣ በሰማይ የምትኖር ማን ሆይ አለ፣ አባታችን ሆይ። Is awesome አይደል? Is awesome። በሰማይ የምትኖር አባታችን ሆይ፣ ሃሌሉያ። በሰማይ የምትኖር አባታችን ሆይ፣ አባታችን ሆይ፣ አባታችን ሆይ፣ ሃሌሉያ። አባቱን አባታችን ሊያደርግልን መጣልን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር የበኩር ልጅ የለውም ከኢየሱስ ውጭ። እኛ ልጆች ልንሆን ማለት ነው። አቅም የለንም ነጥለን ራሳችንን አባቴ ለማለት። ሃሌሉያ። እኔ አባቴ ስል ብዙ የወለዳቸው በመስቀል ላይ ልጆች እንዳሉት እያየው ነው አባት ሆይ ምለው፣ ከነሱ ወጥቻ አይደለም። በጣም ነው ቅርቅር አድርጎ ያስገባለን ጌታ። ክብር ሁሉ ለኢየሱስ ይሆን። ሃሌሉያ። ለእኔ አዳላ እንዳትል አባታችን ሆይ ነው የሚባለው። አይታችኋል። ለእኔ በጣም ይወደኛል እንዳትል አባታችን ሆይ። ሃሌሉያ። አደለ እንዴ? ልጅ ሲበጠብጥ እግዚአብሔር ልጅነቱን እየካደ አይደለም የሚገርፈው፣ ወንድምህ ነው ላስተካክለው። በነገራችን ላይ ወንድም ሲስተካከል ለወንድም እንዲጠቅም ሳይሆን ለአባት እንዲጠቅም ተደርጎ ነው። ምክንያቱም ወንድም ለወንድም ዋጋ አልከፈለም፣ አባት ለወንድም እንጂ። አይደለም እንዴ? አሁን እኮ ታውቃላችሁ፣ በማንም ሞት እኛ ደስ የሚለን፣ በማንም ውድቀት እኛ ደስ የሚለን ምንድን ነው? እኛ ዋጋ ስላልከፈልን ነው። ዛሬ በትነን እናየዋለን በጣም አድርገን። So ስሙኝማ፣ ሁለት ወንድሞች ቢደባደቡና ቢጣሉ አባት አንዱን አይገልለትም ለወንድም ሲል። በጣም ይህን ነገር በደንብ አድምቼ ልንገር፣ ጴንጤዎች በደንብ አድርጋችሁ ስሙኝ። So የምታሰቅሉት ወንድም የላችሁም፣ የምታስገድሉት እህት የላችሁም። እየነገርክ ያለው እግዚአብሔር ቅጣልኝ ብለህ ስትናገር እያወራ ያለው የእሱምን አባት ነው እያወራለት ያለው። ምታማለት አካል የዛኛው ጎዳኝ የምትለውም አባት ነው። በጣም ይገርማል። በጣም የወደቁ ሰዎች፣ ስሙኝ በደንብ አድርጋችሁ፣ የወደቁ ሰዎች ከልጅነት የተቋረጡ ያልወደቁ ሰዎች ልጅ የሆኑ ያህል ለአባት የቀረቡ ይመስላችኋል። ሲያሙ ማለት ነው። ሲያሙ ሄደው እንትና እኮ ወደቀ፣ ኃጢአት በርሰራ ዘፍጥረት ቆሮንቶስ እያሉ ሲናገሩ ለእግዚአብሔር ሲያሙት ያልገባቸው የማን አባት እንደሆነ አልገባቸውም። አንተና በሱ መካከል ያለው ልዩነት በአሁኑ ሰዓት በመውደቅና ባለመውደቅ እንጂ በልጅነት picture አትበልጠውም፣ አታንሰውም። ሁለታችሁም የተገኛችሁ በመስቀል ስለሆነ ለዚህ እኮ ነው ታውቃለህ፣ አንተ የቆምክ የሚመስልህ እንዳትወድቅ ብትጠነቀቅ ነው የሚሻልህ። ምክንያቱም በሰፈርክበት መስፈሪያ ስለሚሰፈርልህ። አዳኒ አይመስላችሁም? እናንተን እስኪ ተመልከቱ። ይሄ ምን አይነት ሆኖ ዝም ብሎ ወደቀ ምናምን ስትል ሄደህ ለእግዚአብሔር እኮ ነው የምትነግረው። እግዚአብሔር ራሱ ግራ excuse me፣ እየነገርከኝ ያለው ስለ ልጄ ነው አይደለ ነው ሚልህ። ምክንያቱም እኛ እዩት እስቲ በአንድ ሰው መውደቅ እንደ ወንድም እኮ አይደለም፣ even እንኳን personal አድርገን እንደ ጠላት ነው የምናየው ያንን ሰውዬ እንደ ጠላት ማለት ነው የወደቀውን አካል። አሁን ይሄ ምን በቃ አውጥተህ ቆይ ደግሞ ጥቅሱን እንዲህ ጠምዝዘኸው እያስለቀስከው ነው ወንድምህን እኮ ስለ ወንድም የምታመው። አገኛችሁ። እኔ ሰሞኑን በተደረገው ቲክቶክ ላይ ጦርነት ምን እንዳልኩ ልንገራችሁ፣ እንዳትስቁ። አብዮት ልጆቿን በላች የሚል ሰምታችኋል? ድሮ ጌታ አብዮት ልጆቿን በላች ነው ያልኩት። ሃይማኖት አብዮት ነው ያለው።
እና ይገላል ነው የምልህ። In the kingdom of God ግን ለመውደቅ አይደለም የምንጠባበቀው። ክብር ሁሉ ለኢየሱስ ይሁን። በነገራችን ላይ ስለ አኬ እግዚአብሔር ይመስገን፣ ጌታ ምስክሬ ነው። እኔ አኬ ነው ልንገራችሁ፣ ወደ ጴንጤ ከሚመጣ እዛው ቢቀመጥልኝ ይሻላል። ልድገመው፣ ወደ ሃይማኖቱ ከሚመጣ ዳግም ተወልዶ እዛው ይቀጥል ነው የምለው። ለምን በሉኝ፣ በደንብ አድርጋችሁ ስሙኝ። እኔ የመጣ ጴንጤዎቹ ጋር መጥቶ ጤነኛ የሆነ አላየሁም ሲገዳደሉ እንጂ። ሰምተሃል? በጣም እኮ እኔ መቶ የት ልናደርገው ነው? አኬ ወደ እንትና ምናምን የት መጀመሪያ ያለውን ለምን አልያዝክም? ያለውን ሰብሰብ አድርግ እስቲ። ወንድምን ሰብሰብ አድርግ። ለወንድም value ይኑር፣ ለወንድም ፍቅር ይኑር። እንዴ በሃይማኖት የሚበልጥ ፍቅር አላቸው እነሱ። በሃይማኖት ነው የምላችሁ፣ እግዚአብሔር ምስክሬ፣ በሃይማኖት የሚበልጥ ፍቅር አላቸው። ዳግም በመወለድ አታስበው እሱ። አረ brother አኪዬ ኑር እዛው። ያው አንዳንድ እብደቶችን አቁም እንጂ ብትኖር እዛው ይሻላል። ክብር ሁሉ ለኢየሱስ። I know እሺ ትችላለሁ። አክሊልም በጣም ለእናንተ ትችላል። አብዮት ልጇን ትበላለች። ምን ለዚህ ነው so በጣም አንዳንዴ በጣም honestly speaking ማለት ነው የሚያስፈልገን ብዙ ወንጌል ስርጭት ከመስራት ወንጌል ተሰብኮላቸው የመጡትን ሰዎች disciple ማድረግ ስራ ላይ መጠመድ መቻል አለብን። አያቸው ምንድን ነው እዚህ ቤት ውስጥ ያለው እዚህ evangelic በጣም ወንጌላውያን አካባቢ ያለ ደቀ መዝሙር ማድረግ ላይ የገቡትን መያዝ ላይ ማሳደግ ላይ የእግዚአብሔር ቃል ላይ invest ማድረግ ከማ ክብር ለኢየሱስ ሲሆን እንትና ጠፋ፣ እንትና ወደቀ፣ እንትና ተሳሳተ ብለህ አስበህ ቁጭ ብለህ እዚህም እኮ ቁጭ ብሎ ማለት ነው screen record ለማድረግ ማለት ነው። እንዴት አድርጌ ላቅናቸው የሚል ይሄ ኢየሱስ። ስለዚህ ነው ስትጸልዩ አባታችን ሆይ በሉ። የእኛ አባት ነው። He's a father። አባታችን ሆይ በሉ። ክብር ለኢየሱስ ይሁን። ስለዚህ በጣም መጠንቀቅ ያለብን ነገር እኛ የዳነን ከማምጣት የዳነውን እንዴት disciple እናደርገው፣ እንዴት ደቀ መዝሙር እናደርገው፣ እንዴት የዳንበትን ፍቅር እንስጠው። ሁሌ ነው የምላችሁ። አሁን እዚህ ጋር ለወንጌል ስርጭት ገንዘብ አምጡ ብላችሁ በጣም ታመጣላችሁ። እዚህ አካሉን ደግሞ እዚህ ጋር በደንብ አድርገን እንስራው፣ ደቀ መዝሙር እናድርግ ብላችሁ አታደርጓት። የተመታ እኮ mindset ነው። እስኪ እዩ፣ ሂድና ወንድምህን ጎብኝ ከምልህ ሂድና ወንጌል ስበክ ብልህ በጣም ደስ ይልሃል። እኔ ጥያቄ ምን መሰለ፣ ምናልባት hypocrite ስለሆንን ነው ወይስ የሰው ልጅ ዋጋ ገብቶን ነው ወይ ብዬ ጥያቄ ጠይቃል። የሰው ልጅ ዋጋ ከገባን ይሄኛው እንዳይጠፋ እንዴት ነው አብረን ማደግ ያለብን የሚለው መታሰብ አለበት። እንዴት ነው ቅዱሳን ማደግ ያለባቸው? How we can build the body of Christ፣ አካሉን የክርስቶስ አካል የሆነችዋን ቤተክርስቲያን እንዴት እናሳድግ? ወንድምነታችንን እንዴት እንያዝ? አንዱ ሲወድቅ አንዱ እንዴት አንዱን ያንሳ? አንዱ ሲጠፋ አንዱ እንዴት ይመልስ? አንዱ ሲሳሳት እንዴት እንደግ? በእግዚአብሔር ፍቅር ልጠይቃችሁ፣ ወንድምና እህቶቻችሁ ለአውሬ አሳልፋችሁ አትስጡ። ወንጌል ሰብካችሁ ትውልድን ለማምጣት ያላችሁን እጥፍ ቅናት ያህል ለአካሉ ይኖራችሁ ቅናት። ልለመናችሁ፣ the same energy እንያዝ። The same energy, the same energy ወንጌል ወጥተን ለመስበክ ያለን energy አካሉን ለመስራት ይኑረን። ያለበለዚያ ግብዝነት ነው። አሊ ለምንድን ነው ዛሬ የምታወራው? ኢሳይያስ 58 ላይ ሂዱና አውጡልኝ። ለምን ይህን እንደምል ከእግዚአብሔር ቃል አሳይሃለሁ።
Tired.
ቁጥር ስንት ነው?
ቁጥር 1 ጀምሮ።
ከ1 ጀምሮ። በኢየሱስ ስም አነበዋለሁ። በኃይልህ ጩህ፣ አትቆጥብ፣ ድምፅህን እንደ መለከት አንሳ። ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔርም ለመቅረብ ይወዳሉ።
አቁመው፣ ቆየለ። እግዚአብሔር ነው ለነቢዩ ኢሳይያስ በጣም አንድ ድንቅ ነገር ይነግረዋል። Okay፣ እግዚአብሔር ልዑል አምላክ ለሕዝቡ አንድ መልእክት ይዞ መጥቷል። ይሄ የሚገርም ነው እና ምንድን ነው የሚለው? በኃይል ጩህ አይደል? በኃይል ጩህ ማለት አልሰማ ሲልህ ነው አንድ ነገር ድምፅህን ከፍ የምታደርገው። አያችሁ፣ ድምፅህን ከፍ የምታደርገው። አትቆጥብ፣ ድምፅህንም እንደ መለከት አንሳ። ለሕዝቤ መተላለፋቸውን ለያዕቆብም ቤት ኃጢአታቸውን ንገራቸው። መተላለፋቸውን ኃጢአታቸው ነገር ጮክ አድርገ ይስሙኝ። እግዚአብሔር ስለ voice አይደለም እያወራ ያለው፣ አድምተህ ንገራቸው እያለው ነው ያለው። ምክንያቱም የሚያምኑት ነገር ስላይደለ፣ የምታስተውለው ነገር ስላይደለ፣ አንድ ነገር ጮክ ብለህ ንገረው ብዬ ስልህ አድምተህ ስትነግረኝ እየነገርከኝ ያለው የነገሩን ጠንካራነት፣ የነገሩን ከባድነትና አንተ ያላስተዋልከው ነገር ነው። ነግሬ የለም ወይ እንደማለት ነው። ለምን አሰማኝም? ይሄ ነገር እንዲህ ነው። እግዚአብሔር ለሕዝቡ ይህን ነገር ጮኸ ንገራቸው፣ መተላለፋቸው ኃጢአታቸውን ለምንድን ነው ቢባል የማይሰሙበት አንድ ምክንያት ስላላቸው ነው። አያዳምጡህም። ጆሮ ስለሌላቸው አይደለም። እንዳያዳምጡት ያንተን ነገር የቆሙበት መሰረት ስላላቸው ምን የሚል ይላቸዋል? እንዲህ ይላል፣ ነገር ግን ዕለት ዕለት ይሹኛል። ሊሰሙ ያልቻሉት እግዚአብሔርን ስለሚፈልጉ ነው። ዕለት ዕለት ይሹኛል እና እንዴት ይሰማሉ? አሁን ኃጢአታችሁ ኃጢአተኛ ናቸው ቢላቸው አይሰሙትም። ዕለት ዕለት ይሹኛል፣ ፊቴን እየፈለጉ ነው ያሉት፣ ግን ኃጢአታቸው ነገር የሚጋጭ ነገር ይመስላል። እግዚአብሔርን ከመፈለግ ውጭ ኃጢአት ምንድን ነው? ጽድቅ ምንድን ነው? የልዑልን ልብ ከመፈለግ ውጭ ኃጢአት ምንድን ነው? ይሄ እኮ the best ነገር ever in the Bible ማለት ነው። እግዚአብሔር ህዝቡ አልፈለጉኝም ብሎ እኮ ቀጥቷል። ብዙ ጊዜ እኔን አልፈለጉኝም ብሎ እግዚአብሔር ህዝቡ ላይ ተቆጥቷል። ዛሬ ግን የሚላቸው ምንድን ነው? Okay፣ እየፈለጉኝ ያሉት ግን አልተግባባንም፣ አልተግባባንም። እናንተ ትፈልጉኛላችሁ፣ እኔም ልፈለግ ራሴን አቅርቤያለሁ። የምትፈልጉበት መንገድ ግን ጤነኛ አይደለም። እግዚአብሔር እየነገራቸው ያለው መፈለጋቸውን ሳይሆን አንድ የሳቱት ነገር አለ። በጣም እዚህ ጋር በጣም በጣም አድምቼ መናገር ፈልግ። ስለዚህ ጩህና ነገራቸው ይላል። አድምተህ በደንብ ጩህ፣ እንደ መለከት ድምፅህን አንሳ፣ ተናገራቸው፣ ተናገራቸው ይላል። I think ለእኛ ነው የሚመስለኝ፣ ለእኛ ነው እያወራን ያለው እግዚአብሔር። እስራኤልን ሊመልሳት ሲፈልግ ወደ መቅደስ አይደለም፣ ወደ ልቡ ሊመልሳት ፈልጓል። ከመቅደስ አልጠፉም፣ ከጸሎት ስፍራቸው አሉ፣ ሊያጥኑለት ቀርበዋል። የጠፉት ከልባቸው እንጂ ቦታ አይደለም የለቀቁት። ያማል በጣም። አንተን አይላቸውም፣ trick አትደረጉም። Church አንድ ሰው ሄዳችሁ እግዚአብሔር ተመለስ ይላል እኮ፣ ለመመለስ ነው church የመጣው ስትል አይደለም። Church የመጣኸው በራስህ ፎርሙላ እግዚአብሔርን ለማግኘት ፈልገህ ነው። የመጣኸው ስለደበረህ እንጂ connect ለማድረግ አይደለም። አንዳንድ እግዚአብሔርን መፈለግ ኃጢአት ስለደከመን እንጂ እግዚአብሔርን ፈልገ ነው አይደለም። ሰምታችሁኛል።
So አንዳንዴ በጣም የኃጢአት ውጤቶች በጣም torture ሲያደርገን እግዚአብሔርን እንፈልገዋለን። የፈለግነው ስላመመን ነው፣ ለመለወጥ አይደለም። ሁሌ እንደምላችሁ ቤተ መቅደሴ አለ እግዚአብሔር ሲናገር የወንበዴዎች ዋሻ ነው። የወንበዴዎች ለምን ዋሻ ሆነ? ስሙኝ በደንብ አድርጋችሁ። ለምንድን ነው ዋሻ የሆነው? ይኸውላችሁ የወንበዴዎች ዋሻ የሆነበት አንደኛ ሰው ወንበዴ ስለሆነ ብቻ አይደለም። መቅደስ ውስጥ ለመፈወስ ሳይሆን ከህሊና ጸጸት ለመዳንም ነው የመጣው። ደግሜ ልበለው፣ በጣም ስለረበሻቸው መቅደስ ውስጥ መጥተዋል። ቤቴ መፈወሻ እንጂ ዋሻ አይደለም እያለ ነው እግዚአብሔር። So በጣም guilty ነት ስለተሰማ የምትደበቅበት ቦታ አይደለም። ከ guilty ነት የዘላለም ምንጭ አለው፣ የፈውስ ኃይል አለው መቅደስ ውስጥ። So እግዚአብሔር ቤቴ መፈወሻ ነው እንጂ መደበቂያ አይደለም። እዩ፣ ማታ ስቀመቅም አድረህ በጣም ስለደበረ church ስትመጣ ደስ ሊል ይገባል። ምክንያቱም ቤቱ የእግዚአብሔር ነው እና እግዚአብሔር የሚፈልገው ሊፈውስህ እንጂ ነገ ደግሞ እንድቀጥል አይደለም። ቤቴ ዋሻ አይደለም። ዋሻ ሌባ እንዳይያዝ ሲፈልግ ሮጦ የሚገባበትም ጭምር ነው። Are you with me, guys? አንዳንዴ በጣም ስንመታ ሰይጣን ሊመታን ሲል ወደ ጸሎት ቤት እንሄዳለን፣ ወደ አገልግሎት ፕሮግራም ውስጥ እንገባለን፣ ወደ ጾም ጸሎት ውስጥ እንገባለን። እነዚህ ሰዎች ያደረጉት እንደዛ ነው። ወደ ጾም ጸሎት ገብተዋል። ወደ ጸሎት መስዋዕት አላስቀረም። እነዚህን ሁሉ ሲያደርጉ ግን ደብሯቸው እንጂ መለወጥ ፈልገው አይደለም። በጣም ለውጥ አለው አይደል? በጣም ለውጥ አለው። ልትደበቅበትና ልትፈወስበት የምችልበት በጣም በጣም ለውጥ አለው። እውነት እኮ ነው። አንዳንዴ እንትን አንዱ ምን አለ መሰላችሁ፣ ውሻ ወደ ትፋቱ የሚመለስ የሚለውን ነገር ሲተረጉም ውሻ እምብርት ስለሌለው በጣም ይበላና በጣም ሆዱን ያብጣል። ከዛ በኋላ ያስታውካል ማለት ነው። ያስታወቀው ሆዱ ስላበጠ እንጂ ምግቡን ስላልፈለገው አይደለም። ንድገም። ውሻ የት ያስታወከው እንትን ቁንጣን ስለያዘው ነው፣ ተወጥሯል እንጂ ምግቡን ስለማይፈልገው አይደለም። ስለዚህ በጣም በጣም ሲጫጫ ነው ይተፋውና ጎደል ሲል ይመልሰዋል። ምክንያቱም የሚፈልገውን እረፍት አግኝቷል። አንዳንዴ ውሻ ወደ ትፋቱ ብለን ስንል የተፋው ስለደበረው አይደለም፣ ቁንጣን ስለያዘው ነው። አንዳንድ system ኦቻችንን የምናቆማቸው ቁንጣን ስለያዘን እንጂ ሲቀልልን እንመለስበታለን። አይደለ እንዴ? እዛ ኤርሚያስ ምዕራፍ 3 ላይ እንዲህ ይላል፣ የምድረ በዳውን አህያ እስራኤልን ተመልከታታል። እስራኤልን ተመልከተ፣ ስሙኝ በደንብ አድርጋችሁ ተመልከታታል። እግዚአብሔር እስራኤል አለ አመፅ ከመልመዷ የተነሳ ውሽሞቿ ወደ እሷ አይመጡም አለ። ወራቷን ስለሚያውቁ ይጠብቋታል አለ እግዚአብሔር። የሚነሳባትን ወራት ያውቃሉ እና ወራቷን ያውቃሉ። Season እየጠበቀች ስለሚነሳባት እና ወንዶቹ የሜዳ አህያዎች ቆሞ ይጠብቋታል። በቃ አትለማመጣት፣ እራሷ ትመጣለች ይላል። I know her weakness ኧን አውቃለሁ። I know him weakness ኧን። Time ኡን ስለሚያውቁ season ኗን እሷ ማለፍ አትችልም። እግዚአብሔር ሲናገር ኤርሚያስ ምዕራፍ 3 ላይ ትሄዳለች አለ። እራሷ መቆጣጠር ስለማትችል ትሄዳለች፣ የሚፈልጉትን ያደርጉባታል አለ እግዚአብሔር። ስለዚህ ያልተጋደምሽበት ቦታ የት ነው ያለው? Are you with me, guys? የሆነ ትዝ ይላችኋል ድሮ አልቅምም ብለህ ምለህ ትቅማለህ። እስክጠግብ ነው ለካ አልቅምም ያልከው። ምግብ በልተህ የጠገብክ ጊዜ ያምርሃል። አረ ብለህ time እንትኑ body ራሱ አምጣ። አሁን እኛ መጠበቅ ያለብን መሐላው ሳይሆን አምጣ የሚለን ሰዓት ላይ እግዚአብሔር የሚዘጋ ጸጋ ይስጣል። እስኪ አንዴ አሜን በሉ። አንዴ አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ እግዚአብሔር ምን አለ? ወራቷን ያውቃሉ አለ። ውሽሞቿ ወራቷን ያውቃሉ። ያንን ወራት ቆሞ ይጠብቋታል አለ እግዚአብሔር። እግዚአብሔር ሆይ ዛሬ ይህን prophetical ቃል ካመጣህልን ዘንዳ በኢየሱስ ስም ነፃ አውጣን። በክርስቶስ ኢየሱስ ደም ነፃ አውጣን። እንደ አንዳንድ ወጣቶችን እንደዛ እኮ ነው፣ ብቻ ፓሪ ይዘጋጅ እንጂ እሱ እኮ አይችልም የምትባሉ፣ ብቻ እንትን ይዘጋጅ እንጂ አትችልም፣ እንትን ይዘጋጅ እንጂ አይችልም፣ እናገኘዋለን ብለው ሆ ብለው አቅደው ማለት ነው። Can you imagine? እንትን ከተዘጋጀ አያልፈውም ሰይጣን ይሄን ይሄን ወር አያልፈውም የሚል በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። በጌታ በኢየሱስ ስም ይህንን ገመድ በጠስነው። በኢየሱስ ስም የተበጠሰ ይሁን። የእግዚአብሔር ቤት ዋሻ አይደለም፣ መቅደስ ነው። እግዚአብሔር ሲናገር ከመቅደስ ውስጥ አለ፣ ሕዝቅኤል ሲናገር አደለ፣ የህይወት ውሃ ወንዝ ይፈልቃል አለ፣ ይሄዳል አለ። ከቤት ውስጥ ፈውስ ነው የሚወጣው። ጻፉ። ከቤት ውስጥ ፈውስ ነው የሚወጣው። መቅደሱ መደበቂያ አይደለም፣ መፈወሻ ነው። በጌታ በኢየሱስ ስምና ስልጣን ቤተ ክርስቲያን መፈወሻ እንጂ መደበቂያ አይደለችም። From their guiltiness ማለት ነው። ከጸጸት የምንደበቅበት ቦታ አይደለም። የእግዚአብሔር ጸጋ ነፃ ያወጣናል። በጌታ አሜን በሉ። የእግዚአብሔር ጸጋ ነፃ ያወጣናል። በኢየሱስ ስም ስልጣን ጸጋው በጌታ በኢየሱስ ስም እግዚአብሔር እንመስል ዘንድ፣ ሃሌሉያ፣ የታላቁ የአምላካችንን የኢየሱስ ክርስቶስን መምጣት እንድንጠብቅ አቅም ይሰጠናል የእግዚአብሔር ጸጋ። ሃሌሉያ! አረ እንዴ ኃጢአትን የሚያስክድ የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ዓለማዊ ምኞት፣ አይገርምም? ምኞት፣ ያ ምኞት፣ come on፣ ምኞት፣ ምኞት፣ ምኞትን ክደን የተባረከው ተስፋችንን የታላቁ የአምላካችንን የኢየሱስ ክርስቶስን መምጣት እንድንጠብቅ በጽድቅ በዚህ ዘመን ያስተምረናል። The grace of God። አሜን በሉ። ስለዚህ ኢየሱስ ዋሻ አደረጋችሁት ብሎ ሲል መደበቂያም ስለሆነ ነው። የወንበዴዎች ዋሻ አይደለም ይሄ፣ ለመደበቅ ሳይሆን ለመፈወስ። ሃሌሉያ አደለ? ነጋዴዎች እኮ የነበሩት መቅደስ ውስጥ አደለ? ሊያተርፉበት። አረ they don't care፣ እግዚአብሔር ይኑር አይኑር ችግራቸው አይደለም። ግን በእግዚአብሔር ስም ስለተጠራ ብቻ ቦታው ላይ ይገኛሉ። እነሱ relax እንዲያደርጋቸው። You don't feel that way church ን አንዳንዴ አረ በጣም ደብሯችሁ ከድብርታችሁ ለመገላገል እስቲ አልቅሼ ይውጣልኝ አረ እስቲ ልቀቀኝ፣ ሄድ church ልሄድ በቃ ዱካክ ዱካክ ብሎኛል እ ድብርት ድብርት ብሎኛል ብላችሁ church ትሄዳላችሁ። ከዛ በኋላ ማታ ግን ስራችሁን ትቀጥላላችሁ። ወደ አቆመም pause ካረግንበት ነው የምንቀጥለው፣ ምክንያቱም ጸጸቱ ጠፍቷል። ስለዚህ እኮ ነው ውሻ ወደ ትፋቱ የሚለው፣ የተፋው ስለደበረው ሳይሆን እንዲቀለው ስለነበረ ነው። እኛ ግን እንደዚህ እንላለን፣ አንድ አብ አባት አለን፣ አንድ ጌታ ኢየሱስ አለን፣ አንድ አምላክ መንፈስ ቅዱስ አለን። እስኪ አሜን በሉ። አንድ አካል ቤተ ክርስቲያን አለን። ክብር ሁሉ ለኢየሱስ ይሁን። ወደዚህ ወደ ከበረ እውነት ያመጣናል። So every የሆነ እንትን ያደረገ እንዲህ cycle ያደረገ በጌታ በኢየሱስ ስም የህይወት ማንኛውም ዘይቤዎች የተቆረጡ ይሁኑ። አሜን በሉ። የተቆረጡ ይሁኑ። አገኛታለሁ፣ አገኛለሁ የሚል፣ አገኘዋለሁ፣ እሱማ በቃ እዚህ ወር ላይ አይችልም የምትባሉበት። Can you imagine? በእውነት እግዚአብሔር መንፈስ አይኗችሁን ይክፈተው። አንዳንዴ I don't know how I explain። አጋንንቱ ዓለም ላይ ታውቃላችሁ። ይሄ ወር ላይ ትወርቅ። እስቲ አንድ ደቂቃ ልስጣችሁ፣ እንደው በድንግል ልጅ አይናችሁን ጨፍኑና ደጋግማችሁ የምትጠፉበትን ወራት እስቲ ያስቡት። ምን ወር ላይ ነው trap ውስጥ የምትገቡት? Spiritual map ስሩ እስቲ። አሁን እኛ ነፋስን እንደሚጎሽም አይደለንም። የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። I need you to close your eyes። አይናችሁን ጨፍኑና የትኛው ወቅት ላይ ነው በየዓመቱ የሚረብሻችሁ? እንድትረግሙ ትፈልጋለሁ። መጀመሪያ ሂዱ። የመጣላችሁ ሰዎች 7 ቁጥርን ጻፉልኝ። አዎ አየሁት የምትሉ። ጌታ ሆይ፣ the same pattern። አላልፍ የምትሉት ወር አለ።
አላልፍ የምትሉት መንፈስ ቅዱስ ጌታ ሆይ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። እውነት መንፈስ ቅዱስ አስታውሷችሁ ከሆነ ዛሬ ይሄንን ገመድ ይቆርጠዋል። በኢየሱስ ስም ይህን cycle ይቆርጠዋል። መንፈስ ቅዱስ፣ መንፈስ ቅዱስ እለምንሃለሁ፣ ዛሬ እለምንሃለሁ። መንፈስ ቅዱስ እለምንሃለሁ። መንፈስ ቅዱስ በናዝሬቱ ጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም። ቅድም እንዳልነው even ሞቶች የተከናወኑባቸው ይዋቸው እስኪ ምን ወር ላይ ነው ቤተሰባችሁ ሲሞት ሲሞት የነበረው? Even ፍቺዎች የተከናወኑባቸው ወራቶቹን እያቸው። ምን ወር ላይ ነው ቤተሰብ ማበድ የጀመረው፣ መመታት የጀመረው? እዩዋቸው እስቲ። እግዚአብሔር ይውሰዳችሁ። መንፈስ ቅዱስ እለምንሃለሁ፣ ዛሬ እለምንሃለሁ። መንፈስ ቅዱስ እለምንሃለሁ። ጌታ ሆይ በክርስቶስ ደም ጌታ እለምንሃለሁ በኢየሱስ ስም። ጌታ ሆይ እለምንሃለሁ በኢየሱስ ስም። My God፣ የሆነ ወር ላይ የታመማችሁ የምትወድቁ ሰዎች አላችሁ። አልጋችሁ ላይ ጠብ የምትሉ፣ ወገብ ላይ አለ። ኢየሱስ፣ wow! ጌታ ሆይ በኢየሱስ ስም ስልጣን፣ ኢየሱስ let there be Father፣ ጌታ ሆይ በኢየሱስ ስም ስልጣን ነፃ የሚያወጣው ጣት እግዚአብሔር ሆይ ይሄ cycle ዛሬ ይቆረጥ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ my God፣ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን። እንዴት ተደርጎ የአስቴር መጽሐፍ ላይ እንደዚህ ይላል እኮ፣ ኮከብ ቆጣሪዋን ተቆጥሮ አይገርምም? እስራኤል ከግብፅ የወጣበትን ቀን የመረጠው ሃማ። ወር matter ያደርጋል guys፣ ቁጥር matter ያደርጋል። እንዲህ አጋንንቱ ዓለም ላይ በቁጥር እየተሰራ ነው። ቅዱሳን ንቁ። እግዚአብሔር ጥበብ ከሰጣችሁ ተዋጉ። ኢየሱስ በጌታ በኢየሱስ የሚገርም ነው። የሆነ ወር ላይ ደግሞ የምትከስሩ ሰዎች አላችሁ። እዛ ወር ላይ ቢዝነሳችሁ growth ማድረግ ያቅተዋል። Collapse የምታደርጉ ሰዎች አላችሁ እዛ ቦታ ላይ ያንን ወር እያደገ ቢዝነሳችሁ ኢየሱስ Father, Father, Father፣ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ አባት ሆይ፣ አባት ሆይ ዛሬ በኢየሱስ ስም ነፃ ያውጥ። መንፈስ ቅዱስ እለምንሃለሁ በኢየሱስ ስም። እውነት ያ ቢዝነሳችሁ ብሎ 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 ይሄኛውን ዓመት ካቃተው ሌላኛው ዓመት the same ወር ላይ፣ ይሄኛው ዓመት ሲያቅተው the same ወር ሌላኛው ዓመት ላይ፣ the same month ማለት። መንፈስ ቅዱስ፣ መንፈስ ቅዱስ ብርሃንህ ይምጣ አሁን በኢየሱስ ስም ስልጣን። ኢየሱስ፣ ቅድም ትዝ ይላችኋል ያለችው እህት ኢየሱስን ይዤው ገባው፣ ኢየሱስን ይዤ ገባው ያለችው ይዛችሁት ግቡ አሁን። ጌታ ሆይ ወሩን ጥሩና እዚህ ወር ላይ ይዤ እገባለሁ በሉት ጌታን። እዚህ ወር ላይ የሚያስፈራው ወር ላይ በኢየሱስ ስም ስልጣን፣ my God፣ በኢየሱስ ስም ስልጣን፣ my God, my God፣ መንፈስ ቅዱስ፣ መንፈስ ቅዱስ ኢየሱስ፣ my God, come on guys፣ ላይ ያላችሁም ጸልዩ በጌታ በኢየሱስ ስም ስልጣን። My God፣ ኢየሱስ ጌታ ሆይ ነፃ የሚያወጣ ዛሬ በኢየሱስም ወሩ ውስጥ ይዛችሁት ግቡ። እዛ ዓመት ውስጥ ይዛችሁት ግቡ ኢየሱስን።
ይዛችሁት ግቡ ኢየሱስን። ጌታ ሆይ እጠራሃለሁ በሉት። እጠራሃለሁ፣ ነፃ አውጣኝ። እጠራሃለሁ ጌታ ሆይ እጠራሃለሁ፣ በኢየሱስ ስም ስልጣን እጠራሃለሁ፣ ነፃ አውጣኝ። በኢየሱስ ስም ሌባ በተያዘ ጊዜ 7 እጥፍ ይከፍላል። በኢየሱስ ስም የተዘረፈባችሁ ነገር ሁሉ፣ ሰይጣን የመታባችሁ ወር ዓመት እየጠበቀ የተመታው ነገር በኢየሱስ ስም restore ይሆን። ጌታ ዋጅላቸው፣ ዋጅላቸው ጌታ ሆይ come on ዋጅላቸው። አሁን ጌታ ሆይ ዋጅላቸው ጌታ ሆይ ዋጅልን ጌታ ሆይ። አሎዳስ ጌታና የአቢሜሌክን እርሻ እንደዋጀህ ጌታ ሆይ እንደዋጀህ ቦኤዝ እንደዋጀው እንዳስመለሰው ለሩት እለምንሃለሁ፣ ይመለስልን። ኢኮኖሚያችን ይመለስልን። እለምንሃለሁ ጌታ ሆይ ትዳራችን ይመለስልን፣ ልጆቻችን ይመለሱልን። በጌታ በኢየሱስ ስም የጠፋብን እግዚአብሔር እንለምንሃለን። ጌታ ሆይ እለምንሃለሁ። የአቢሜሌክ እግዚአብሔር እርሻ እንደተመለሰ የሚመልስ የሚዋጅ የቅርብ ዘመዳችን አንተ ነህ ጌታ ሆይ፣ የቅርብ ዘመዳችን አንተ ነህ። ንገሩት፣ የቅርብ ዘመዴ አብ የገመደን ሃሌሉያ፣ በሞት አንተ ታላቅ ወንድሜ ሆነሃልና ዋርሳዬ ነህ ጌታ ሆይ፣ ዋርሳዬ ነህ ጌታ ሆይ፣ ዋርሳዬ ነህ ጌታ ሆይ። በኢየሱስ ስም ስልጣን restoration እንዲሆን መመለስ እንዲሆን በጌታ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እንጸልያለን። ዋርሳዬ ነህ ጌታ ሆይ፣ በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ስም ስልጣን come on። የአቤሜሌክ እርሻ በቦኤዝ እንደተዋጀ ሩትን እንዳስመለሰ ሊዋጀን ይችላል። እሱ የቅርብ ዘመዳችን ነው። የቅርብ ዘመዳችን ነው። Come on guys፣ በጌታ ጸልዩ። የቅርብ ዘመድ አንተ ነህ፣ ሌላ የለኝም በሉት። ጌታ ነው ዋርሳዬ ነህ፣ መልስልኝ። ቤተሰቤን መልስልኝ፣ ልጆቼን፣ ኢኮኖሚዬን፣ ጤናዬን የሰጠኝ ሰዎች መልስልኝ፣ መልስልኝ፣ መልስልኝ። ዋርሳዬ ነህ፣ ዋጀኝ ጌታ ሆይ፣ ዋጀኝ ጌታ ሆይ፣ መልስልኝ ጌታ ሆይ። ርስቴ ይመለስ። የጠፋባችሁ ልጅ አልደውል ያላችሁ የጠፉባችሁ ዘመዶቻችሁን መልስልኝ፣ የቅርብ ዘመዴ አንተ ነህ በሉት ጌታ። Yes፣ በሱስ ውስጥ የገቡ ትዳራችሁ በፍርድ ቤት ያለ መልስልኝ በሉት። የቅርብ ዘመዴ ጉልበት ያለ አንተ ብቻ ነህ። ልጆቼን መልስልኝ እግዚአብሔር ሆይ እለምንሃለሁ፣ መልስልኝ ጌታ ሆይ ልጆቼን፣ ባለቤቴን መልስልኝ እግዚአብሔር ሆይ። My God፣ ብርቱ ሰው ነው ቦኤዝ፣ አቅም አለው። Economically፣ በ character በሁሉ perfect ነው። በጌታ በኢየሱስ ስም መልስልኝ ጌታ ሆይ መልስልኝ፣ ልጆቼን መልስልኝ፣ ትዳሬን መልስልኝ ጌታ ሆይ መልስልኝ፣ ቤቴን መልስልኝ ጌታ ሆይ ጌታ ሆይ፣ ዘመዶቼ ሶማሌዎችን መልስልኝ፣ እለምንሃለሁ። ኢኮኖሚን መልስልኝ፣ ጤናዬን መልስልኝ። Come on guys፣ መልስልኝ በሉት ጌታን። ታላቅ ወንድሜ ሆይ፣ ሃሌሉያ። ፍርድ ቤት ያላችሁ፣ ጤና፣ ካንሰር፣ ማንኛውም ነገር መልስልኝ፣ መልስልኝ ኢየሱሴ። ሃሌሉያ፣ ሃሌሉያ። Yes, Lord. Yes, Lord. Yes, Lord. Yes, Lord. Yes, Lord. ሃሌሉያ። Yes, Lord. Wow. ንገሩት ለጌታ፣ ንገሩት ለጌታ። ካንተ ውጭ ማን አለኝ በሉት። ሃሌሉያ። መልስልኝ ጌታ ሆይ። ክብር ለኢየሱስ ይሁን። አንዳንድ ሰዎች እንዲህ እኔ እኮ እንዲህ አልነበርኩም፣ እጸልይ ነበር፣ እኔ እኮ እንዲህ ምን ሆኜ ነው የምትሉ፣ መልስልኝ ባህሪዬን በሉት፣ ዋጅልኝ። My God. ሃሌሉያ። እንዲህ አልነበርኩም፣ ባህሪ እኮ እንዲህ አይደለውም እኔ፣ መልስልኝ ጌታ ሆይ በሉት። መልስልኝ። ኢየሱስ ጌታ ነው። My God. ሃሌሉያ። ኢየሱስ። My God. ከዚህ በፊት በጣም ስታገለግሉ የነበራችሁ ግን አገልግሎት የጠፋባችሁ፣ የአገልግሎት passion ኑ መቃጠሉ ቅንነታችሁ የተመታባችሁ ሰዎች፣ ምን ሆኜ ነው church ያስጠላኝ? ምን ሆኜ ነው ቅዱሳን፣ ምን ሆኜ ነው ወንጌል ያስጠላኝ የምትሉ፣ መልስልኝ በሉት ጌታ። መልስልኝ ጌታ ሆይ፣ መልስልኝ ጌታ ሆይ። በናዝሬቱ ጌታ ኢየሱስ። መልስልኝ ጌታ፣ መልስልን ቅዱስ ሆይ፣ መልስልን እግዚአብሔር ሆይ፣ መልስልን፣ መልስልን እግዚአብሔር ሆይ፣ መልስልን በኢየሱስ ስም፣ መልስልን ቅዱስ ሆይ፣ መልስልን በኢየሱስ ስም። ወደ ቀድሞ ፍቅራችን መልሰን። የቀድሞ ፍቅሬን መልስልኝ፣ የቀድሞ ቅንነቴን፣ የቀድሞ ጸሎቴን፣ ትጋቴን፣ አንተን መፈለግን መልስልኝ። እለምንሃለሁ ጌታ ሆይ፣ መልስልኝ ጌታ ሆይ። My God. Wow. ጌታ ሆይ እንለምንሃለን። መልስልኝ አባቱ፣ መልስልኝ፣ መልስልኝ፣ መልስልኝ ጌታ። የጠፋብን ነገር ጽድቅ ቃል መልስልኝ ጌታ። ሮዳ ሐወረሽ አኖታየስ ጃሎስ ክብር ይሆንለት፣ ክብር ይሆንለት። አሜን። ጌታ ይመስገን። ሃሌሉያ። አምናለሁ ጌታ ብዙ ነገር restore እንዳደረገ በጣም አምናለሁ። ገመዶችን እንደበጠሰ፣ ውሻ ወደ ትፋቱ እንደሚመለስ እንደማንመለስ፣ ሃሌሉያ አምናለሁ። ጌታ አምናለሁ። ጌታ ይረዳናል። አሜን። ጌታ ይረዳናል። ክብር ሁሉ ለኢየሱስ ይሆን። ክብር ሁሉ ለኢየሱስ ይሆን። So ኢሳያስን እንቀጥለው አይደለ? አሜን። I wish እንደዚህ ሲሆን church በሆነ አያሰኛችሁ? በቃ ብለን ብንፈስ አይደል? ጌታ ፊት በቃ ክብር ሁሉ ለኢየሱስ ይሁን። ልባችን ቅልጥ ብሎ ብንቀጥል ደስ ይለኛል። ጌታ ይመስገን። ሃሌሉያ። እሺ፣ በኃይል ጩሁ አትቆጥቡ ያለበትን ምክንያት እየተነጋገርን ያለ ነው እና እንትን ነው በጣም ምክንያቱም ላይሰሙ የሚችሉበት ትጋት አላቸው ብለናል አይደል? በጣም ነው እኮ የሚከብደው ለፈሪሳዊ እንትን ምንድን ነው ይሰማል?
Talking instrument.
I'm sorry. So ኢየሱስ ለፈሪሳውያንን አንድ ሊመታቸው የፈለገበት አንደኛው ትልቁ ድምፅ ምን እንደሆነ ታውቃላችሁ? ሐዋርያቶቹን ምን አላቸው? እነሱ ከትንሿ ከ common ጀምሮ አስራት ያወጣሏል፣ ብለጧቸው ነው ያለው ጌታ። በጽድቅ ብለጧቸው። አንዳንድ እንደዚህ ሃይማኖት የምትበልጧቸው በመብለጥ እንጂ በማሳመን አይደለም። ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ የእግዚአብሔር መንግስት ልትወርሱ አትችሉም። Christ ብቻ ነው ስታንዳርዱን በጥሶ የለቀቀው። So ሃይማኖት ላይ ያለ የእግዚአብሔር ሕይወት መፍሰስ አለበት እንጂ በጥቅስ አታሳምኗቸውም። መጽሐፉ የነሱ ነው፣ ህይወቱ ግን የ Christ ነው። So ያንን life ነው አሳይታችሁ ስበሩ ያለው። አንዳንድ ነገሮች እዛ ጋ ነው መምጣት ያለብን። So ገላትያ፣ ቆሮንቶስ ምናምን እያልክ እንደ ውሃ ቆጣሪ አብረህ ትሽከረከራለህ። So ምንም መግባባት አንችልም። So እዚህ ጋር ምንድን ነው እያለ በኃይል ጩህና አትቆጥብ፣ ተናገር፣ ለህዝቤ መተላለፋቸውን ንገራቸው። Go ahead። አሁን expose ሊያደርጋቸው የፈለገው እግዚአብሔር ተመለሱ ቢላቸው ከምንድን ነው የምንመለሰው? ለምን እየፈለግን ነው? እየፈለግን አይደል? እየጸለይን አይደለም ወይ? So ወዴት ነው የምንመለሰው? የሚመለሱበትን ከተደበቁበት የሃይማኖት ጨለማ ነው አሁን ሊያወጣቸው የፈለገው እግዚአብሔር። በጣም ከፍ አድርጎ expose ያደርገዋል። አንብበው።
እሺ፣ ከቁጥር 3 ጀምሮ። ስለምን ጾምን አንተም አልተመለከትኸንም? ሰውነታችንንስ ስለምን አዋረድን?
አዎ፣ ቆይ፣ ምን እያሉ ነው ያሉት? አይደል? ቆይ፣ እንዲህ ነው የሚለው። ነገር ግን 2 ላይ
ነገር ግን
ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ። ጽድቅን እንዳደረገ አምላካቸውን ፍርድ እንዳልተወ ሕዝብ እውነተኛውን ፍርድ ይለምኑኛል እያላቸው እኮ ነው። በነገራችን ላይ እግዚአብሔር ፊት መታችሁ የሚሞግት ጽድቅ ካላችሁ ጀግና ናችሁ ማለት ነው። እግዚአብሔርን ነው እየሞገቱት ያሉት። እንዴ ዕለት ዕለት ይሹኛል፣ ነገር ግን ዕለት ዕለት ይሹኛል፣ መንገዴን እንዳልተው ደግሞ ዕለት ዕለት በጣም ትጓቸው ኃይለኛ ነው። በነገራችን ላይ without encounter በጣም prayer warrior ልትሆኑ ትችላላችሁ ማለት ነው። እግዚአብሔር አንድ level ሰብሮ ሊያስወጣን ነው ማለት ነው። ይህን ትምህርት ካመጣ ከጸሎት እግዚአብሔርን ወደ መንካት ልንቀለበስ ነው ማለት ነው። የሚገርም እኮ ነው። እንዴት የጸሎታችሁ አቅም ትምክት ይሰጣችኋል እግዚአብሔርን እንዳትሰሙ? አያስፈራም? የጸሎታችሁና የጽድቃችሁ መጠን ዕለት ዕለት እግዚአብሔርን መፈለጋችሁ አቅም ሰጥቷችሁ ከእግዚአብሔር ጋር ሲያጣላችሁ፣ ኧረ እግዚአብሔር ሆይ ምንድን ነው የምትለው? እኛ እኮ ጥንቅቅ አድርገን ነው የምንፈልግህ፣ እንዴት ነው አትፈልገን የምትለን? ያው የሚል ዕለት ዕለት ይሹኛል። ኃጢአትን እንዳልፈለገ ጽድቅን እንደሚከተል ትውልድ ነው act እያደረጉ ያሉት። They don't have any problem። ይኸውላችሁ አንድ ነገር ብም ላርጋችሁ። አንዳንድ ጽድቆች የእኛን comfort zone እስኪነኩ ድረስ ነው ጽድቅ ሆነው የሚቆጠሩት። ልድገመው በደንብ አድርጌ። በጣም አንዳንድ ጽድቆቻችን የእኛን comfort zone የጠበቁ ናቸው። እኛ የምንፈልገውን ብቻ የምናደርጋቸው ናቸው። ለዛ ነው ትምክት የሚሆኑት። በጣም ትምክት ያደርገናል። እግዚአብሔር ወደሚፈልገው ከመጣን ተሰባብረን ልናልቅ ነው። ትሁት ነው የሚያደርገን። አገኛችሁ? ኢሳይያስ 58 እሱ ይህንን ላፈንዳላችሁ። ምን መሰላችሁ? Okay፣ ከአዲስ ኪዳን ላይ ትዝ ይላችኋል። መምህር ሆይ አለው፣ የዘላለም ሕይወት አገኝ ዘንድ ምን ማድረግ አለብኝ አለው። ሕግን ጠብቃለሁ፣ ሕግ የሚለውን አታውቅም ሲለው ሕግንማ ከልጅነቴ ጀምሮ ጠንቅቄ አድርጌዋለሁ፣ ጠብቄያለሁ አለው። ምንድን ነው አለው። ራሱ ሲነግረው interpret ሲያደርግልን ጌታ አምላክን በፍጹም ኃይል በፍጹም ነፍስ ውደድ ወደዋለሁ አለ። ሰከንድ ሲለው ባልንጀራ እንደ አረገዋለሁ አለ። ሁሉን ጠብቄያለሁ ሲለው ኢየሱስ አየውና ወዶት በቃ አለው። ያለህን ሽጥና ተከተለኝ ሲለው ሰውየው ባለጠጋ ነበርና ይለዋል መጽሐፉ ሲናገር ተከፋ ይላል። So ጽድቅ የተሰራው ሰውየው እሱ በሚፈልገው ዓለምና ራሱን exercise ባረገበት ዓለም ላይ ነው ጽድቅ የተሰራው። ጽድቁ comfort zone ኑ ላይ ከተመጣ ጽድቅ አይደለም። የራሱ kingdom ነው ያለው ሰውየው። አየህ፣ በጣም አንዳንዴ በጣም ብልሆች ነን። ጽድቃችን ጽድቅ ሆኖ የቆመው የእኛን comfort zone እስካልነካ ድረስ ነው። እዩት ሰውየውን ያለው ነገር አያስደነግጥም? ሁሉን ጠብቄያለሁ አለው። ሁሉን የጠበቀው ስለሚችለው ነው። እግዚአብሔር ፊት ቆሞ፣ ጌታ ፊት ቆሞ ያከራክረዋል። የሚያስቃችሁ ነገር ልንገራችሁ። የእግዚአብሔር መንግስት እንዳልወረሰ የተነገረው ራሱን ያወቀው ኢየሱስ አልነገረው። እወርስ ዘንድ ነው ያለው። ሕግን ጠብቆ ጉድለት እንዳለበት ራሱ ያውቃል። ራሱ እኮ ነው የእግዚአብሔር መንግስት መውረስ እንዴት ነው የዘላለም ሕይወት ማግኘት የምችለው ይለዋል። እንዲህ ሕግን እሱንማ ጠብቅ ያለው ሰውየው የፈለገ የራሱ ጽድቅ ይሁላችሁ፣ ሁላችሁም ታውቃላችሁ። እውነቱን እንነጋገር ከተባለ የምትኖሩት ኑሮ perfect ብላችሁ መንፈሳችሁ ግን ያውቃል wrong እንደሆናችሁ። ሌላ ፊት ግን ትምክተኛ ናችሁ። አንደኛ እግዚአብሔርን የምትፈሩ የሚመስል በቃ ሰው ሁሉ ሲያያችሁ wow የሚያስብል፣ ምክንያቱም ጽድቃችሁ የበለጠው ከ community ው እንጂ ከእግዚአብሔር አይደለም። አሁን የሚያጋድልንን ነገር ነው የምነሱ ጽድቃችን ከ community ይሄ ሰውዬ በነገራችን ላይ እንደዚህ ሰውዬ ደፍሮ ኢየሱስ ጋር የተናገረ ሰው አንድም ሰው አታገኝም። የእስራኤል መምህር የሆነውን ሰውዬ አይታችኋል። ዮሐንስ ወንጌል ምዕራፍ 3 ላይ እንደዛ ትምክት እንኳን አላሳየም። የለም ጠብቄያለሁ አላለም። በእስራኤል የታወቀ መምህር ነበር ይለዋል። አይደለም እንዴ ኒቆዲሞስን ትምክት እንደዚህ ሰውዬ ተናገ ጠብቄያለሁ ብሎ ኢየሱስ እኮ ውሸቱን እንዳልሆነ የምታውቁት ኢየሱስ አይቶ ወደደው ይላል። ሰውየውን አይቶት my God አለ፣ this guy is awesome ብሎ አይቶታል። ከዛ ምንድን ያለው? ለካ የሚወደው ዓለም አለ፣ አምላክ አለው ሌላ። ያለን ሽጥና ተከተለኝ ሲለው አዘነ ይላል። በነገራችን ላይ ያለን ሁሉ ሰጥቶ እሱ የጠበቀውን ነገር መጠበቅ የሚፈልግ ሰው አለ። የአንዳንዱ ደግሞ comfort zone ገንዘቡ አይደለም። ጌታ አምላክን በፍጹም ነፍስ በፍጹም ኃይል ውደድ የሚለው ነው የሚከብደው። ሁላችን የራሳችን የምንጠብቃቸው የ comfort zone ኦች ጽድቆች አሉ። በእግዚአብሔር ስታንዳርድ ግን የወደቁ የሆኑ እነዚህ ሰዎች እንደዛ ናቸው። ኢሳይያስ 58 ላይ እኛ ጾመናል፣ ጽድቅን እየፈለግን ነው ይሉታል እግዚአብሔርን። ምን አላችሁ? ለዚህ ነው ኢሳይያስ ምዕራፍ 58:1 ላይ ጩህ፣ አይሰሙም፣ እነዚህ ሰዎች አይሰሙም፣ የራሳቸው ጽድቅ አላቸው። ምክንያቱም እኔን ይፈልጉኛል፣ አስራት ያወጣሉ፣ መባ ይሰጣሉ፣ ሁሉ ነገር አላቸው። የሚነካ አይደለም ማንነታቸው። ጩህና ነገር አድማልኝ ይለዋል እግዚአብሔር። እዩዋቸው። ከዛስ በኋላ ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። በነገራችን ላይ ጌታን ይጠይቁታል። ጌታ ሆይ የልብ ምትህ ምንድን ነው? ምንድን ነው የምትፈልገው? ይሉታል እግዚአብሔር። ዘትገረም ዘትግራይ ማለት ይሄ ነው። ይፈል ማለት አሳየን እግዚአብሔር ሆይ የት ነው ያለኸው ምናምን ይሉታል እግዚአብሔርን። አያስፈራም ወይ? ማለት በዚህ universe ላይ እግዚአብሔር እንደ criteria እኔም ፈልጉኝ ያለውን ስታንዳርድ አሟልተዋል። እነዚህ ሰዎች ያላሟሉት የእግዚአብሔርን ልብ ነው። በጣም እኮ ነው የሚገርማቸው። ብዙ ጊዜ እኛ ሃይማኖት እንጂ እግዚአብሔርን አንወደው። በጣም ነው የሚያስፈራው። ዕለት ዕለት ይሹኛል፣ መንገዴን እንዳልተወ ሰው act ያደርጋሉ አለ እግዚአብሔር። በነገራችን ላይ እግዚአብሔር ፊት ነው ይህንን እያሉ ያሉ። ስለዚህ እውነታቸውን ነው ማለት ነው። መቅደሱ ፊት እንዴ we are okay። ምን ሆንን? መፈለግ ነው እየፈለግንህ ነው። ጽድቅ ነው በጣም ጽድቅ እያደረገን ያለው ምንድን ነው የጎደለን ነገር? ከእንዲህ አይነት ከሞተ ህይወት እግዚአብሔር ይጠብቃል። ይውላችሁ ኢየሱስ እንደዚህ ያለ እውር መሆናችሁን ብታውቁ ኖሮ ኃጢአት ባልሆነባችሁ ነበራል። ሰው እብድ ነኝ ብሎ ማሰቡ በራሱ ማወቁ ጤነኛ ነው የሚያደርገው። In the kingdom of God በደንብ አድርጋችሁ ስሙ። ተሰብሬያለሁ ማለት ነው መጠገንን የሚያመጣው። ወድቄያለሁ ማለት ነው ጸጋን የሚያመጣው። ቆመህ ከመሳደብ ትህትና፣ እመኑኝ የእግዚአብሔርን ጸጋ ወደ እናንተ ያመጣዋል። በጣም በጣም መጠንቀቅ ያለብን ቅዱሳን፣ እግዚአብሔር ፊት ለፊት የሚያመጻድቅ ጽድቅ ካላችሁ ወየውላችሁ። ጽድቅ ከሆነም እናንተ የምትወዱትን ነው ፈልጋችሁ ያደረጋችሁት። ባለፈው ነገራችሁ የለ እኔ ሶማሌ ነኝ፣ መስጠት ወዳለሁ። መስጠት ስሰጥ ሰዎች እንዲህ ይሉኛል፣ አሊ እግዚአብሔር የባረከው ነው ኢየሱስን ይመስላል ይሉኛል። የት አየኸኝ ስሰጥ? እንዲህ በነገራችን ላይ ስሰጥ ኢየሱስን ከመሰልኩልህ ብሩን ስለምትወደው ነው። ጌታ ብሩ ነው እንትን ያደረግ የኔ ብር ነው አይምሮን ምንድን ነው ያናወዘው እንጂ የእግዚአብሔር ጽድቅ የሚለካው በአሊ መስጠት አይደለም፣ በልጁ በኢየሱስ ነው። እና ይመቱ አልዬ ጌታን ትመስላለህ። በጣም እኮ ነው። አንዳንዱ ደግሞ ስሙ ሳስታርቃቸው እያለቀስኩ አንዳንድ እያለቀስኩ ሲሶ ሲጣላ አልወድም። በነገራችን እያለቀስኩኝ እባክህ ታረቅ አልዬ ጌታን ትመስላለህ ይሉኝ። አይደለም ሶማሌ መጣላት አይወድም። ከተጣላን መዋጋት አንችልም።